ምስጋና አምልኮ ይዤ መጣሁኝ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። ምስጋና አምልኮ ይዤ መጣሁ፣ አንተን የሚመስል አጣሁ። ተወደስ ተቀደስ ለዘለዓለም፣ አንተን የሚመስል የለም። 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 ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁንለት፣ ክብር ይሁን ክብር። በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ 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 ክብር፣ ክብር ይሁን ክብር። በላይ በላይ በሰማይ ዙፋኑ ላይ፣ በታች በምድር ለእግዚአብሔር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። በላይ በላይ በሰማይ በታች በምድር ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር፣ ክብር ይሁን ክብር። አግኝቼ ነው ወይ፣ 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 አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው። አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ፣ አግኝቼ ነው ወይ? እድል ነው፣ እድል ነው፣ እድል ነው፣ አንተን ማምለክ ማገልገል እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ ያንተ መሆን መዘመር እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ እድል ነው፣ እድል ነው ያንተ መሆን መዘመር እድል ነው።
አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመናት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ ባንተ እዚህ ደረስኩ ከኔ ጋር ሆነ ኢየሱስ ለኔ ምስጋናዬ ነህ። ክፉ ሲመጣ ያመለጥኩብህ፣ ስጣል ስረሳ የታሰብኩብህ፣ ባንተ እዚህ ደረስኩ ከኔ ጋር ሆነ ኢየሱስ ለኔ ምስጋና። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዓመታት። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ ለዘመን። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ እስከ ዛሬ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። ደስ ብሎናል፣ ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ደስ ብሎናል፣ ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን ንገስልን፣ ለዘላለም ክበርልን። እያጨበጨብን ደስ ብሎናል እንበል። ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶ ደስ ብሎናል፣ ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን። በጭብጨባችን እናክብረው ይህን ጌታ። ለዘላለም ክበርልን። ክፉ ሲመጣ፣ ክፉ ሲመጣ ያመለጥንብህ፣ ስጣል ስረሳ የታሰብንብህ፣ ባንተ እዚህ ደረስ ከኔ ጋር ሆነ ኢየሱስ ለኔ። በጭብጨባችን በእልልታችን አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ እስከ ዛሬ። አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ፣ አንተ ምስጋናዬ ነህ። በየዘመኑ በየዘመኑ ወንጌል አሸናፊ ነው። በየዘመኑ በየዘመኑ ኢየሱስ በየዘመኑ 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 ወንጌል አሸናፊ፣ በየዘመኑ፣ በየዘመኑ ወንጌል በየዘመኑ፣ በየዘመኑ፣ በየዘመኑ ይሄ ኢየሱስ አሸናፊ። ደስ ብሎናል፣ ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን፣ ለዘላለም ክበርልን። በእልልታችሁ ጨምሩ እስኪ። ደስ ብሎናል፣ በቤት ደስ ብሎናል፣ ካንተ ጋር መሆናችን ተስማምቶናል። ለዘላለም ክበርልን። ብዙ ምስጋና ይሁንለት። ለዘላለም ክበርልን፣ ለዘላለም፣ ለዘላለም ክበርልን፣ ለዘላለም፣ ለዘላለም ክበርልን። ሃሌሉያ። ሺ ጊዜ ሺ፣ እልፍ ጊዜ እልፍ፣ ሺ ጊዜ ሺ፣ እልፍ ጊዜ እልፍ። ባመሰግን፣ ባመሰግን እኔ አልጠግብም፣ ባመሰግን፣ ባመሰግን እኔ አልጠግብም፣ ባመሰግን፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም፣ ብዘምርልህ፣ ብዘምርልህ እኔ አልጠግብም። ሺ ጊዜ ጨምሩና እስኪ። ሺ ጊዜ ሺ፣ እልፍ ጊዜ እልፍ፣ ሺ ጊዜ፣ ሺ ጊዜ ሺ፣ እልፍ ጊዜ እልፍ። አንተን ጠርቶ፣ አንተን ጠርቶ ያፈረ ማን አለ? ኦሆ፣ ኧረ ማን አለ? ኦሆ፣ ኧረ ማን አለ? ቀንበሩ ተሰብሮ ቀና ያላለ፣ ኦሆ፣ ቀና ያላለ፣ ኦሆ፣ ቀና ያላለ፣ ጨለማው ተገፎ ብርሃን ያላየ፣ ኦሆ፣ ብርሃን ያላየ፣ ኦሆ፣ ብርሃን ያላየ። በጭብጨባችሁ። እኔማ መቼ ረሳው ውለታህን መዘነጋው አላስችል ብሎኛል አከብር ዘንድ ይገባኛል። እኔማ፣ እኔማ መቼ ረሳው ውለታህን መዘነጋው አላስችል ብሎኛል አከብር ዘንድ ይገባኛል። እልልታ ጨምሩ ከዚህ በላይ ለእግዚአብሔር ክብር። ጌታ ይባረክ።
ዘማሪ ዮርዲና እንዲሁም ደግሞ ያፌት፣ እግዚአብሔር አብዝቶ ይባርካችሁ። በጣም ደስ የሚል መዝሙር ነበረ። እኛም በደንብ እግዚአብሔርን አምልከናል። ጌታ አብዝቶ ይባርካችሁ። እንደው እዚህ ጋር ከ80ዎቹ ጀምሮ እስካሁን ድረስ በአገልግሎት ውስጥ ያሉ ዘማሪዎች ነው ያሉትና አንዳንዶቻችን በስም ነው የምናውቃችሁ ወይም መዝሙሮቻችሁን ጉባኤ ውስጥ ሲዘመር ነው የምናውቀው እንጂ እናንተ ስትዘምሩት በአጋጣሚ አላየንም ወይም ደግሞ አልደረስንበትም ማለት ነው። እና እስቲ የእናንተን ዝማሬ አዝማቹንም ቢሆን ብትዘምሩልን። ከፓስተር ልጀምርና።
በዓይኖቼ ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ። እደገፍህ ዓይኖቼ ከታየው፣ በዓይኖቼ ከታየው ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ።
እደገፍ ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ። እደገፍ ባይኖችህ ከታየሁ፣ ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። ደመና ባይታይ ባይነፍስም ነፋሱ፣ ባይነፍስም ነፋሱ፣ የወይን ሐረግ ፍሬ መብልንም ባይሰጡ፣ መብልንም ባይሰጡ፣ በፈጠርከኝ አምላክ ባንተ ደስ ይለኛል፣ ባንተ ደስ ይለኛል። ክብርህ ጥጋቤ ነው፣ ምን ይጎድልብኛል? ምን ይጎድልብኛል? ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ። ባይኖችህ ከታየሁ ምን እፈልጋለሁ? ምን እፈልጋለሁ? ኤልሻዳዩ ጌታ ባንተ እታመናለሁ፣ እደገፍሃለሁ።
ፓስተር፣ በጣም ድንቅ ዝማሬ ነው። እኔ ራሴ ዝማሬ ያንተ መሆኑን እስከ ቅርብ ጊዜ ድረስ አላውቅም ነበርና ጌታ አብዝቶ ይባርክ። ሙሉ እመቤት ደግሞ የራሷን ዝማሬ ትዘምርልናለች።
ከገመትኩ በላይ ሆነህ አገኘሁ፣ ከወሰንኩ በላይ ሆነህ አገኘሁ፣ ከወደድኩ በላይ ሆነህ አገኘሁ፣ ከማውቅህም በላይ ሆነህ አገኘሁ። ጌታዬ መርጬሃለሁ፣ ጌታዬ መርጬሃለሁ። በዘመኔ ሁሉ አንተን አመልካለሁ። አንተ መልካም ነህ ለእኔ፣ አንተ መልካም ነህ። እግዚአብሔር መልካም ነህ ለእኔ፣ አንተ መልካም ነህ። ከወደድኩ በላይ ሆነህ አገኘሁ፣ ከወሰንኩ በላይ ሆነህ አገኘሁ፣ ከወደድኩ በላይ ሆነህ አገኘሁ፣ ከማውቅህም በላይ ሆነህ አገኘሁ።
አሜን። ጌታ ይባርክሽ እመቤት። ድንቅ መዝሙር ነው። ደሱዬ ደግሞ።
ኑሮ ለምን አልሞላም አልልም፣ ባይሞላም አላጉረመርምም። እግዚአብሔር ለእኔ ያለውን ያውቃል። በጊዜው ነገር ውብ ይሆናል። አምላኬ ለእኔ ያለውን ያውቃል። በጊዜው ነገር ውብ ይሆናል። ስለዚህ ሁሌ አመልክሃለሁ፣ ላልተው ቃል ኪዳን ገባለሁ። ስለዚህ ሁሌ አመልክሃለሁ፣ ላልክድ ቃል ኪዳን ገባለሁ። በከፍታ አመልክሃለሁ፣ በዝቅታ አመልክሃለሁ፣ በሐዘንም አመልክሃለሁ፣ በደስታም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ። በከፍታ አመልክሃለሁ፣ በዝቅታ አመልክሃለሁ፣ በሐዘንም አመልክሃለሁ፣ በደስታ አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ። ዓይኔን ሳማትር ወደ ላይ፣ አሃ ደመና ባይኖር በሰማይ ላይ አምላኬን እጠብቀዋለሁ። አሃ ሸለቆ ባይሞላ አመልካለሁ፣ አምላኬን እታመነዋለሁ። አሃ ነፋስም ባይነፍስ አመልካለሁ። ስለዚህ ሁሌ አመልክሃለሁ፣ ላልተው ቃል ኪዳን ገባለሁ። ስለዚህ ሁሌ አመልክሃለሁ፣ ላልክድ ቃል ኪዳን ገባለሁ። በከፍታ አመልክሃለሁ፣ በዝቅታም አመልክሃለሁ፣ በሐዘንም አመልክሃለሁ፣ በደስታም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ በከፍታ በከፍታ አመልክሃለሁ፣ በዝቅታ በሐዘንም አመልክሃለሁ፣ በደስታም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ። ወዳጅ ከጎኔ ቢርቅም አሃ አንተ ግን ትተኸኝ አታውቅም። መከራው እጅግ ቢያይልም አሃ በእኔ ላይ ያላልከው አይሆንም። ወጀቡም እጅግ ቢያይልም አሃ በእኔ ላይ ያላልከው አይሆንም። ስለዚህ ሁሌ አመልክሃለሁ፣ ላልተው ቃል ኪዳን ገባለሁ። ስለዚህ ሁሌ አመልክሃለሁ፣ ላልክድ ቃል ኪዳን ገባለሁ። በከፍታ አመልክሃለሁ፣ በዝቅታ አመልክሃለሁ፣ በሐዘንም አመልክሃለሁ፣ በደስታም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ቢሞላልኝ ቢሞላልኝ አመልክሃለሁ፣ ባይሞላልኝ ቢሳካልኝ ቢሳካልኝ ባይሳካም ባይሳካም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ በከፍታ በከፍታ አመልክሃለሁ፣ በዝቅታ አመልክሃለሁ፣ በሐዘንም አመልክሃለሁ፣ በደስታም አመልክሃለሁ። ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ካንተ ሌላ፣ ካንተ ሌላ ላላይ ቃል ገብቻለሁ፣ ካንተ ሌላ ላላይ።
እግዚአብሔር ስም ይባረክ። ደስዬ እግዚአብሔር አብዝቶ ይባርክ። በጣም ደስ የሚል ድንቅ ዝማሬ ነው።
እግዚአብሔር ይመስገን ይህንን እድል ስላገኘሁኝ። ፓስተር ዘኒ እግዚአብሔር ይባርክሽ፣ ወንድሜንም እግዚአብሔር ይባርክ።
አሁን የምዘምረው መዝሙር ድሮ የምንዘምረው ብቻዬን ስላልዘመርኩ አሁን ዳዊት ከኔ ጋር ባይኖርም ለሱም እውቅና መስጠት ፈልጋለሁ። እግዚአብሔር ባለበት ይባርከው። እግዚአብሔር ዳዊት ጌታቸው እኔና እሱ ነን፣ ብቻችን አንታወቅም ነበር። ሁለታችን ነን የምናገለግለው የነበረውና ይሄ ድሮ ከምንዘምረው መዝሙር ውስጥ ይህን መዝሙር ዘምራለሁኝ። ለቅሶ ማታ ይሆንና ጠዋት ደስታ ነው ምስጋና። ዛሬ ሐዘን ቢያጠቃንም ለነገው አያገኘንም። ተስፋችን ብርቱ ጌታ ነው፣ በምድር በሰማይ ያየለው። አንዳች ተስኖት አያውቅም፣ መንግስቱ መቼም አይወድቅም። የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ፣ የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ። ጻድቅ ወደ እርሱ ይሮጣል፣ ከብዙ ችግር ያመልጣል። ከመከራ በስተኋላ ክንዱ ማረፊያ ነው ጥላ። በትዕግስት የተማጸነ አይጠፋም እርሱን ያመነ፣ ሁሉንም ድል ነስቷልና ለእኛ ለው ለእኛም ምልመና። የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ፣ የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ። ዘላለም አመልክሃለው ጌታ፣ አመልክሃለው፣ አመልክሃለው ኢየሱስ አመልክሃለው። ወድጄ አመልክሃለው ጌታ አመልክሃለው፣ አመልክሃለው ኢየሱስ አመልክሃለው። ከልቤ አመልክሃለው ጌታ አመልክሃለው፣ አመልክሃለው ኢየሱስ አመልክሃለው። የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ፣ የቻለ ሁሉን እየቻለ፣ የቻለ ሁሉን እየቻለ፣ የሰማይ የምድር ጌታ እንቆቅልሹን እየፈታ።
እግዚአብሔር ይባርክሽ ሩት፣ ድንቅ ዝማሬ ነው። ጌታ ይባርክሽ፣ ተባረኪ። አሁን ደግሞ ተረኛው ጋሽ ከፍ
አሁን ደብተሩን ሲይዝ በጣም ይገርማቸዋል። ከዚህ ዘመን ዝማሬዎች የምንለየው በዚህ ነው። አንዱ ደብተር ላይ ነው የምንጽፈው መዝሙሮቻችን፣ ማለት በደንብ የተጻፈ ነው። ተጽፎ መዝሙር እንትን እየተባለ ነው። በደንብ የምርጫ ብዙ ስለሆነ አሁን የምርጫ አያችሁት እዚህ ጋር ምርጫ አለ አይደል? የመዝሙሩ ርዕሶች አሉ፣ ቁጥር አለው የት ጋር እንደሆነ ማለት ነው። እና መዝሙር ፑልፒቱ ላይ መጽሐፍ አስቀምጠን ነው አይደል? ደብተር አስቀምጠናል የምንዘምረው። አሁን እሱ ስላመጣው በቃ እንትን እኔ በነገራችን ላይ ቤት አለኝ፣ እኔም አለን፣ ሁላችንም አለን። ዮርዲ ያለሽ አንቺ? Okay፣ ያው ይኖራል እሷ የምትጽፊው ግን ያው ስትዘምሪ በቃልሽ ነው የምትዘምሪው። ትልቅ
እኔ በቃሌ ያው ሁሉንም አጥንቼ በቃሌ ነው የምዘምረው።
በጣም ትልቅ እንትን ነው ለነገሩ። ግን ያው የኛም I think ያለ ማጥናት ጉዳይ አይደለም፣ እንችለዋለን መዝሙሩን ሙሉውን ሁሌ ስለምንዘምረው ማለት ነው። ከወር እስከ ወር ክፍለ ሀገር ነን፣ ከወር እንደዛ ስለሆነ ግን ምንድነው ደብተሩን እንትን አንለውም፣ አንለየውም ከኛ እና ደስ ይላል። ጥሩ ልምድ ይመስለኛል። ያለ ማጥናት ጉዳይ ሳይሆን አይደል ዘኒያው መዝሙርሽን ሙሉ ናቸው፣ ሙሉን ነው የምንችለው መዝሙሩ ነው። አሁን ራሱ ዝም ብሎ የተዘመረው ግን ደብተሩ ላይ በደንብ በክብር የተጻፈ ነውና መጽሐፍ ደግሞ ታውቃላችሁ በብሉይ ኪዳን ዘመን ራሱ በአዲስ ኪዳንም መጽሐፍት ባይጻፉልን ለኛ አይደርሱንም ነበር። መጽሐፍ በጣም ዋነኝ ትንቢቶች ይጻፉ ነበረ በነባሮክ አይደለ? አዲስ ኪዳን ላይ መጽሐፍ ቅዱስ ራሱ 40 በሚሆኑ ጸሐፊዎች ተጽፎ ነው እዚህ በመንፈስ ቅዱስ ተመርተው እዚህ የደረሰልና መጽሐፍ ጥሩ ነው የሚለውን ነገር እንትን ለማለት
ደስ ይላል በጣም። የቀደመውን ዘመን appreciate ሳላረግ ማለፍ አልፈልግም። በጣም ደስ ይላል። እግዚአብሔር ይመስገን ስለእናንተ። አሁን ወደኛ ዘመን ስንመጣ ደግሞ ጊዜ ተቀይሯል፣ ዘመን ተቀይሯል እና ደብተር ይዘን መድረክ ላይ መቆም አንችልም። ያው ያንቺን ሀሳብ እየተቃወምኩ ሳይሆን ሩትዬ appreciate ለማድረግ ስለፈለግኩ ነው የእናንተን ጊዜ። ምክንያቱም ቤተ ክርስቲያን ራሱ እናንተ ውስጥ ያለውን ነገር appreciate ስለምታረግ ነው በዛ አይነት መንገድ መዝሙራችሁ እንድታቀርቡ የተደረገው። ያው ፓስተር ታውቃለች አሁን ያለውን ነገር፣ የቤተ ክርስቲያን መሪ ስለሆነች ፓስተርም ሁላችሁም ታውቃላችሁ። እና እኛ ያው worship lead ልታደርጉ ነው የተጠራችሁ ተብለን ነው ብዙ ጊዜ የምንጠራውና አሁንም ደግሜ በዚህ አጋጣሚ እድሉን ካገኘው ለመናገር የፈለግኩት ብዙ ሰዎች ስለሚሰሙን ዛሬ ያው ትምህርት እንዲሆን ብዬ ነውና የራሳ ዘማሪ እንደ መልእክተኛ አይታሰብም። አሁን በዚህ ጊዜ ሁሉንም church conclude እያደረግኩ አይደለም። አንዳንድ በጣም ጥሩ ጥሩ ቦታዎች አሉ አምልኮን እንደ መልእክት የሚቀበሉ፣ ግን ብዙ ቦታ እንደዛ ስላልሆነ ያው እንደናንተ ጊዜ አይደለም የኛ ጊዜ፣ ትንሽ challenge አለ በዚህ በኩልና ሁላችሁም ቅድም ስትሉ ነበር፣ ረገጥ አድርጌ ጨምሬ ለመናገር ስለፈለግኩኝ ነው። አመሰግናለሁ።
ወንጌል ለሙታኑ፣ ወንጌል ለሽባው ሰው፣ ወንጌል ለሰለለው፣ ወንጌል ለጎባጣው፣ ወንጌል ለካህኑ፣ ወንጌል ላስተማሪው፣ ወንጌል ለዲያቆናት፣ ወንጌል ለአገልጋዮች፣ ወንጌል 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 ለፍጥረታት፣ ወንጌል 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 ለሁላችን፣ ወንጌል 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 ለምድራችን። ወንጌል ለዘማዊው፣ ወንጌል ላጭበርባሪው፣ ወንጌል ላታላዩ፣ ወንጌል ለወንበዴው፣ ወንጌል ለታመመው፣ ወንጌል ለታሰረው፣ ወንጌል ለተናቀው፣ ወንጌል ለኃጢአተኛው፣ ወንጌል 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 ለፍጥረታት፣ ወንጌል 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 ለሁላችን፣ ወንጌል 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 ለምድራችን። ወንጌል ለደህንነት፣ ወንጌል ለምህረት፣ ወንጌል ለፈውስ ሥራ፣ ወንጌል ለማጽናናት፣ ወንጌል ለማሸነፍ፣ ወንጌል ለሰላምህ፣ ወንጌል ለሙላት፣ ወንጌል ለእድገት፣ ወንጌል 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 ለፍጥረታት፣ ወንጌል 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 ለሁላችን፣ ወንጌል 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 ለምድራችን። ወንጌል ለመመከት፣ ወንጌል ለመቃወም፣ ወንጌል ለመታጠቅ፣ ወንጌል ለመጫማት፣ ወንጌል ለመትከያ፣ ወንጌል ለዝማሬ፣ ወንጌል ለመቀኘት፣ ወንጌል ለመቀደስ፣ ወንጌል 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 ለፍጥረታት፣ ወንጌል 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 ለሁላችን፣ ወንጌል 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 ለምድራችን። ወንጌል
ይታደጋል፣ ወንጌል ይመልሳል፣ ወንጌል ያበዛናል፣ ወንጌል ያሳድጋል፣ ወንጌል ያስተምራል፣ ወንጌል ይመክረናል፣ ወንጌል ይይዘናል፣ ወንጌል ይልከናል። ወንጌል፣ ወንጌል፣ ወንጌል ለፍጥረታት፣ ወንጌል፣ ወንጌል፣ ወንጌል ለፍጥረታት፣ ወንጌል፣ ወንጌል፣ ወንጌል ለምድራችን ነው። ወንጌል፣ ወንጌል፣ ወንጌል ለፍጥረታት፣ ወንጌል፣ ወንጌል፣ ወንጌል ለሁላችን፣ ወንጌል፣ ወንጌል፣ ወንጌል ለምድራችን ነው።
ወንጌል ለምድራችን ለሁሉም ያስፈልጋል። እግዚአብሔር ይርዳን። እግዚአብሔር ረድቶን ደግሞ ወንጌልን እንግዲህ በዝማሬም በስብከትም እንድንናገር፣ ምክንያቱም ኢየሱስ ክርስቶስ እንግዲህ ትልቅ አደራ ሰጥቶን ሄዷል አይደለ? ይህንን አደራ ደግሞ ከኛ ይጠብቃልና እግዚአብሔር ይርዳን። ጋሽ ከፍ ያለው እግዚአብሔር አብዝቶ ይባርኮት። ድንቅ መልእክት ነው። እግዚአብሔር አብዝቶ ይባርኮት። ፓስተር፣ እንግዲህ ፓስተር ድምጼ ትንሽ በአገልግሎት ምክንያት ስለተዘጋ ይለፈኝ ብላኛለች። እንግዲህ ፕሮግራማችን ወደ ማጠቃለያው ደርሰናል። አዲስ ዓመት እንደመሆኑ መጠን እግዚአብሔር በልባችሁ በውስጣችሁ ያስቀመጠውን መልእክት እንግዲህ ለእግዚአብሔር ሕዝብ ታስተላልፉና የዛሬውም የበዓል ፕሮግራማችንን እንጨርሳለን ማለት ነው። ፓስተር፣ እንግዲህ ካንተ ልጀምርና አሁንም።
መጽሐፍ ቅዱሳችን ሲናገር በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውን ስብን ይሰጣልና እግዚአብሔር በቸርነቱ ነው ዘመናትን የሚሰጠን፣ ዓመታትን የሚሰጠን። ግን በዛ በተሰጠን እድሜ በተሰጠን ዘመን ደግሞ ምንድን ነው የምንሰራው የሚለውን ነገር ማሰብ ያስፈልጋል። እና ሁላችንም በተሰጠን አደራ፣ በተሰጠን ኃላፊነት፣ የተሰጠንን አደራ፣ የወንጌል አደራ፣ የዝማሬ አደራም ሊሆን ይችላል። በተለያየ እግዚአብሔር በሰጠን አገልግሎት ታማኞች ሆነን እንድናገለግል የጌታ የኢየሱስ ክርስቶስ ምጽአት በቅርብ ስለሆነ ጊዜው የመጨረሻ ዘመን ከመሆኑ ጋር ተያይዞ ቤተ ክርስቲያን ራሷን እንድታዘጋጅ ቅዱሳን ሁላችንም የእግዚአብሔርን ሕይወት ክርስቶስን በሕይወታችን ላይ ገልጠን ክርስቶስ በሕይወታችን ታይቶ ለሌሎች ምሳሌ ሆነን ፍሬያማ ሆነን ክርስቶስ ሲገለጥ የምናገኘውን ታላቅ ክብር፣ ታላቅ ብድራት እያየን challenge ኦች ቢበዙም የተለያዩ ሁኔታዎች ቢያጋጥሙንም ክርስቶስን እየተመለከትን ብድራታችንን እያየን ቀሪም ዘመናችንን በቅድስና እግዚአብሔርን በመፍራት እንኖር ብዬ እፈልጋለሁ።
በመጀመሪያ ስለዚህ ፕሮግራም እግዚአብሔርን እጅግ አድርጌ አመሰግናለሁ። ዘንዬ ስለሰበሰብሽን፣ እንደገና ደግሞ ያለፉትንና ከፊታችን የሚመጡትን ዘመናት እንዴት አድርገን አስታርቀን መሄድ እንደምንችል ለትውልድ ትምህርት በሚሆን መልኩ እግዚአብሔር በዚህ ሁኔታ እንድንሰበሰብ እድሉን ስላረግሽ እግዚአብሔር ዘመንሽን፣ ቤትሽን፣ ነገርሽን ሁሉ ይባርክ። ከአገልግሎትሽ ጎን ነን። ይህን ማለት እፈልጋለሁኝ። ሌላው መናገር የምፈልገው እንግዲህ መጪው አዲስ ዓመት ነው። እኛ ዓመታትን ከሚያከብሩ ሳይሆኑ ጌታ ኢየሱስ ሊመጣ እንዳለ፣ ኢየሱስ በደጅ እንዳለ፣ ዓመታቶች እያስደነቁን ሳይሆን የምንኖረው የምንቀበለው የምንኖርለት ጌታ እንደገና የምንናፍቀው አገር እንዳለን አስበን ታጥቀን ተነስተን የሚቀጥለውን ዘመን ደግሞ ወንጌልን ይዘን እንድንወጣ እግዚአብሔር ያብዛልን። ይሄንን ለሌሎች ምሳሌ እንድንሆን፣ ቤተ ክርስቲያንን እንድናነቃ እኛም እንድንነቃ እግዚአብሔር በነገር ሁሉ ያግዘን። እንግዲህ መልካም አዲስ ዓመት ማለት ፈልጋለሁ ሁሉንም ኢትዮጵያውያኖችን። ጌታ ኢየሱስ ይባርካችሁ።
በመላው ዓለም ሆናችሁ ይህንን ፕሮግራም ለምትከታተሉ ቅዱሳን በሙሉ ይህ አዲሱ ዓመት የሰላምና የደስታ የብልጽግና እንዲሆንልን እየተመኘው ነገሮች ተጠቅልለው ክርስቶስ ሊመጣ ያለበት ዘመን ላይ አለን። የመጨረሻው ዘመን ሆኖ pause ተደርጎ የቆመ ይመስለኛል። ልክ ዘመኑ ሊያበቃ እንዲህ ደርሶ ግን pause ያደረገው ይመስለኛል ጌታ። ለምን አንዳንዶች እንዲድኑ ጌታ ያሰበ ይመስለኛል። እና ስለዚህ በዚህ በመጨረሻው ዘመን ሁላችንም በየቤታችን እየጸለይን አዲሱ ዓመት ሌሎችን በማሰብ ለወንጌል ከመቼም ይልቅ እንድንዘረጋ እንደ መጻተኛ እንድንኖር ጌታ ይርዳን። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 84 ቁጥር 5 ላይ ቁጥር 1 ጀምሮ እንደዚህ የሚል ቃል አለ። አቤቱ እርዳታው ካንተ ዘንድ የሆነ ሰው ምስጉን ነው፣ በልቡ የላይኛው መንገድ የሚያስብ ሰው ምስጉን ነው ይላል። ክርስቲያን እንደዚህ ነው የሚኖረው፣ በልባችን ላይ ስጋችን እዚህ ሆኖ እና ጌታ ይህንን መንፈስ ያብዛልን ማለት እወዳለሁ። ተባረኩልኝ።
በመላው ዓለም ሆናችሁ ይህን ፕሮግራም የምትከታተሉ ሁላ እንኳን ለአዲሱ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። መጪው ዓመት ደግሞ እግዚአብሔር የእሱን በጎነት፣ ቸርነት ያለፉትን ዓመታቶች እንዳየን እንደገናም አሁን የእግዚአብሔር ምሕረት የምናይበት፣ በጎነቱን የምናይበት፣ ፍሬያማ የምንሆንበት፣ ስኬታማ የምንሆንበት፣ እንደ ሀገርም እንደ ግለሰብም መልካም ፍሬ የምናፈራበት ዘመን እንዲሆንልን እመኛለሁ። የማስተላልፈው መልእክት ከመቼውም የበለጠ ወዳጆቼ ሲናገሩ እንደነበረ የክርስቶስ ምጽአት የቀረበበት ጊዜ ነውና የበለጠ ወደ እግዚአብሔር የምንቀርብበት፣ ፊቱን የምንፈልግበት ዘመን እንዲሆንልን አስተላልፋለሁ። አመሰግናለሁ። እንደገና እዚህ ተገኝቼ ደግሞ ከእናንተ ጋር ይህን ፕሮግራም እንዳሳልፍ፣ ይህን በዓል አብሬያችሁ እንደሆን ምክንያት የሆነችኝን ፓስተርን እጅግ አርጌ ማመስገን እፈልጋለሁ። ቅድም ስትሰሙት እንደነበረው የሁሉንም መዝሙር እናውቃቸዋለን። Church ሁል ጊዜ ከሕፃንነታችን እኔ personally እየዘመርኩት ነው ያደግኩት። እኛ ቤት ሲዘመር ነው ያደግኩትና እውነቴን ነው ለማለት ያክል ሳይሆን ትልቅ privilege ነው ከእናንተ ጋር ቁጭ ብሎ መወያየት መቻል በቃ ትልቅ ነገር ነው ለእኔ። ፕሮግራሙ ከመጀመሩም በፊት ለእያንዳንዳችሁ እያልኩ ነበር። እጅግ በጣም ፓስተር እወድሻለሁ። ቲቪውን በጣም ነው የምከታተለው፣ መወደው የፓስተርን አገልግሎት ሁልጊዜም ከጎንሽ ነኝ። እናንተም ደግሞ በጣም ተከታተሉት ፕሮግራሙን ማለት እፈልጋለሁ። Thank you so much። እግዚአብሔር ያክብርልኝ።
በዚህ ዓለም ላይ የምንኖረው በጣም ጥቂት ጥቂት ነው መጽሐፍ ቅዱስ የሚለው። እግዚአብሔር ዘመን ሲሰጠን ለስራ ነው። ስራችንን በአግባቡ መስራት ይጠበቅብናል እና እግዚአብሔር ዘመኑን እንድንዋጅ እንጂ ዘመኑ እኛን እንዲዋጅ አይደለም የሚናገረው እና በዘመኑ እንድንወረስ በዘመኑ እንድንዋጅ ሳይሆን ዘመኑን ዋጅተን ለመልካም ነገር ለወንጌል ዋጅተን እንድንጠቀምበት ያስፈልጋል። ዝብርቅርቅ ያለ ነገር ይታያል በዚህ ዘመን እና እግዚአብሔር እድል ሰጥቶን ይሄንን ዘመን ከሰጠን እጅግ በጣም ለወንጌል እንዋጀው ለማለት ነው። እግዚአብሔር ይህንን ዘመን ስለሰጠን ስሙ ለዘላለም የተባረከ ይሁን። በዚህ ዘመን ደግሞ ያላችሁ ቅዱሳን እንኳን ለዚህ ዘመን ለዚህ ዓመት አደረሳችሁ ማለት እፈልጋለሁ። ጌታ ይባርካችሁ።
እግዚአብሔር ይባርኮት። ሩት ደግሞ።
እሺ፣ እግዚአብሔርን አመሰግናለሁ። እንደዚህ አይነት እድል በዓለም ዙሪያ እድል ካገኘሁኝ ዝም ብዬ እንደ ከእንቁ በላይ ነው የምጠቀምባት ይችን time። አግኝታችሁኛል። እንደ ቀልድ አላስባትም ይችን time። ስለዚህ ሁለት መልእክት ማስተላለፍ ፈልጋለሁ። ከዛ በፊት ግን ዘኒ እግዚአብሔር አብዝቶ ይባርክሽ፣ አንቺ ምክንያት ስለሆንሽ ለዚህ ነገር እና እግዚአብሔርን አመሰግናለሁ። የምናገረው ነገር ሁለት ነገር ነው። አንደኛው ለቅዱሳን ለኛ፣ ሌላው ደግሞ ጌታን ለማያውቁ ሰዎች መናገር ፈልጋለሁኝ። ምክንያቱም እድሉ በዓለም ዙሪያ ስለሆነ ይሄ እድል አይገኝም። የእግዚአብሔር ቃል በሮሜ ማን ነው በጴጥሮስ በአንደኛ ጴጥሮስ ላይ ምዕራፍ 1 ላይ ነው መሰለኝ የመለኮቱ ኃይል ለሕይወትና እግዚአብሔርን ለመምሰል የሚያስፈልገውን ነገር ሁሉ ሰጥቶናል ነው የሚለው። ሕይወትን ሰጥቶናል አይደል እንድንድን፣ ከዛ እግዚአብሔርን ለመምሰል ቀጥሎ ደግሞ እና ስለኛ ምለው በዓለም ዙሪያ ላለን ቅዱሳኖች ቅድም ወንድሜ እንደተናገረው ኢየሱስ ሊመጣ በደጅ ነው ያለው አይደለም። ምንም አሁን ድሮ በደጅ ነው ስንል አይመስልም አይደል? አሁን ግን ተጨባጭ የሆነ ነገር ነው። የበለጠ ኢየሱስ እንደ በደጅ እንዳለ ግልጽ የሆነ ነገሮች ነው ያለው ነገር እና አሁን ከኛ የሚጠበቅብን እግዚአብሔርን መምሰል ነው። እግዚአብሔርን እየመሰልን በእምነት ላይ አይደለ? በጎነትን፣ በበጎነት ላይ ትዕግስትን፣ መጽናትን፣ እግዚአብሔርን መፍራትን፣ ቅድስናን እየጨመርን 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 የምንሄድበት ጊዜ ነው ብዬ አምናለሁ። እግዚአብሔር ለዚህ ይርዳን። እዚህ በዓለም ዙሪያ ላለን ቅዱሳኖች ማለት ነው። ለዚህ ነገር ልንጠነቀቅ ይገባናል ማለት ነው። ጴጥሮስ እንደሚናገረው ማለት ጴጥሮስ ስለ እግዚአብሔር ቃል እጁ ላይ ስላለው እግዚአብሔር ቃል ሲናገር ከትንቢት የጸና ስለሆነው ቃሉ ሲናገር በጨለማ አይደለ እዚህ ቤት ድቅድቅ ያለ ጨለማ ቢሆን ትንጥዬ መብራት ብትኖረን እሷ እንዳትጠፋብን ጥንቅቅ ብለን ነው አይደል የምንሄደው። አሁን ድቅድቅ ጨለማ ምድርን እየወረሳት ነው አይደል? እኛ ላይ ብርሃን አለ። ያንን ብርሃን ተጠንቅቀን የምንይዝበት ዘመን። እኔ ይሄን ነገር መናገር ፈልጋለሁ። ይቺ ታይሜ ውድ ስለሆነች ማለት ነው። የበለጠ የምንጠነቀቅበት የበለጠ እግዚአብሔርን በመፍራት እግዚአብሔርን በመምሰል እያሰብን ማለት ነው። እግዚአብሔርን መፍራት እያሰብን ለመቀደስ እያሰብን የበለጠ በጎነት ለመጨመር እያሰብን ስጋችን ላይፈቅድ ይችላል፣ ሁኔታው ላይፈቅድ ይችላል፣ እጨምራለሁ እያለማመድን የምንሄድበት ዘመን ነው ብዬ አስባለሁ። ሌላ ደግሞ ጌታን ማታውቁ የዚህ ህይወት ተቋዳሽ ያልሆናችሁ ሰዎች ጌታ ኢየሱስ ክርስቶስ በመስቀል ላይ ለዓለም ሁሉ ሞቷል አይደል? ይሄ እድል አሁንም በፊታችሁ ነውና ይሄን እድል ተጠቀሙበት። እድል ልክ እንደ ቪዛ ማለት ነው። ይሄንን እድል ተጠቀሙበት እና ወደ መንግስተ ሰማያት ግቡ። እግዚአብሔር በነፃ በልጁ ምክንያት እንዲሁ በነፃ ሰጥቶናል ህይወት። ይሄንን ህይወት ተቀብለን መግባት ወደ ግብዣው መምጣት የኛ ፈንታ ነው አይደል? ግብዣውን ከናቅነው ግን ምንድን ነው የምንሆነው? በቃ ራሳችን ያጣን ነው የምንሆነው። በዚህ ዘመን ደግሞ በጣም ቀላል ነው ለመሄድ፣ ፈጥኖ ለመሄድ አይደል? በአጭር ቃል ለመሞት ቀላል ነው ይሄ ዘመን አይደል? ስለዚህ እድላችሁን ተጠቀሙበት እላለሁ። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ስለእናንተ ሞቷል፣ ስለእናንተ ተቀብሯል፣ ስለእናንተ ሕያው ሆኖ ተነስቷል፣ በአብ ቀኝ አለ ሊማልድ። ስለዚህ ኢየሱስ ክርስቶስን ተቀበሉት። ይሄንን የማዳን ይሄንን የጸጋ ስጦታ ተቀበሉት እላለሁ። እግዚአብሔር አብዝቶ ይባርካችሁ።
እግዚአብሔር አብዝቶ ይባርክሽ አንቺንም። ፓስተር ደግሞ
እግዚአብሔርን እጅግ አርጌ አመሰግናለሁ። በዓለም ዙሪያ በኢትዮጵያ ከኢትዮጵያ ውጭ ሆናችሁ ይህንን ፕሮግራም የምትከታተሉ እንኳን ለ2014 ዘመነ ዓመት አደረሳችሁ ማለት እፈልጋለሁ። ይህንን መልእክት የምትሰሙ ሁሉ መጽሐፍ ቅዱስ ሲናገር እንደዚህ ይላል፣ ካመንበት ጊዜ ይልቅ መዳናችን ወደኛ ቀርቧልና ከእንቅልፍ የምትነሱበት ሰዓት እንደደረሰ ዘመኑን እወቁ ይላል። ካመንበት ሁሉም ሰው ክርስቲያን የሆነ ሁሉ ኢየሱስ ክርስቶስን አምላኬ ነው ጌታዬ ነው ብሎ ካመነበት ጊዜ ይልቅ አሁን መዳናችሁ እንደቀረበ ዘመኑን እወቁ፣ ሊጠቃለል እንደሆነ ዘመኑን እወቁ ብሎ ጳውሎስ ለሮሜ ክርስቲያኖች ጽፎላቸዋል። ስለዚህ በምድር ዙሪያ ሆናችሁ ይህን ፕሮግራም የምትከታተሉ ካመንበት ጌታን ከተቀበልንበት ጊዜ ይልቅ አሁን መዳናችን እንደቀረበ አውቃችሁ ከእንቅልፍ የምትነሱበት ሰዓት፣ የምትዘናጉበት ሰዓት አይደለም። በጾም በጸሎት እግዚአብሔርን በመምሰል የበለጠ የምትፍጨረጨሩበት ጊዜ ስለሆነ በዚሁ አጋጣሚ መናገር እፈልጋለሁ። ሌላው ደግሞ መናገር የምፈልገው ታስታውሳላችሁ ዘፍጥረት ላይ ሁለት አዳምና ሔዋን ነው የተፈጠሩት። ሔዋን በተሳሳተችው ባሏን ባበላችው ምክንያት እሷ ናት ያሳሳተችኝ ብሎ ባሏ በማን አሳቦ ነበር? በሔዋን አሳቦ ነበር። እውነት ነው፣ በልታ ብልተዋለች፣ አልዋሽም፣ ልክ ነው። ግን እግዚአብሔር መጥቶ ምንድነው ያለው? እሷ ማትረባ ናት፣ አትጠቅምም፣ አንተ ነህ መልካም፣ ካንተ የሚወለደው ራስን ይቀጠቅጣል ብሎ ኪዳን አልገባለትም። ያሳሳታት እሷን ነው፣ የወደቀችው እሷ ናት፣ በእሷው ነው የምጠቀመው አለ ጌታ። ከዛ ከሷ የሚወለደው ምን ያረጋል? ራሱን ይቀጠቅጣል። የሚገርመው ይሄ ትንቢታዊ ቃል ዘመን ጠብቆ ማን ተወለደ? ኢየሱስ ከሴቷ ተወለደ። ስለዚህ ኢየሱስ ከተወለደ በኋላ ዮሐንስ ወንጌል ላይ ሄዳችሁ ስታነቡ ኢየሱስ የመጣበትን አጀንዳ ፈጽሞ ሞቶ ተቀብሮ የሱ ደቀ መዛሙርት 3 ዓመት ከ6 ወር ሲያስተምራቸው፣ ሲመግባቸው፣ ሲመክራቸው የሚቀጥለውን ይሄንን የዱላ ቅብብል ይዘው ይሮጣሉ ብሎ ያላቸው ሐዋርያቱ በር ዘግተው ቀጥሎ የምንሞት እኛ ነን ብለው ሲፈሩ፣ ጨለማውን ያልፈሩ፣ ያለውን ሁኔታ ያልፈሩ፣ የነበረውን በዛ ዘመን የነበረውን የሮምን አገዛዝ ሳይፈሩ፣ የፈሩት ግን አንድ ነገር ብቻ ነው። ድንጋዩን ማን ያንከባልልልናል ብለው ሽቷቸውን ይዘው በዛ ጨለማ በማለዳ ተነስተው ወደ መቃብር የሄዱት ሴቶች ናቸው። ስለዚህ ልክ እዛ መቃብር ጋር ሲደርሱ ግን ድንጋዩ ምን ሆኖ አገኙት? ተንከባሎ አገኙት። ሁለት መልአክም በግራ በቀኝ ሆነው ምን አሏቸው ይላል? ሕያውን ከሙታን መካከል ስለምን ትፈልጋላችሁ? እሱ በዚህ የለም፣ ተነስቷል። ይሄን የምስራች ይዘው እየሮጡ የሄዱት ሴቶች ናቸው። ምን የሚል? ኢየሱስ ተነስቷል፣ መቃብሩ ባዶ ነው የሚል የክርስትናን እምብርት የሆነውን የትንሣኤውን ብስራት ይዘው የሄዱ እህቶች ናቸው። ስለዚህ ይሄ ዘመን ደግሞ እዛ ተደብቀው ለነበሩ ወንድሞች የተናገሩ እህቶች ናቸው። ይሄ ዘመን ደግሞ እህቶች እንድትሰሙኝ እፈልጋለሁ። በዓለም ዙሪያ ያላችሁ እህቶች ማግባት መውለድ እግረ መንገድ ነው። ትልቁ አጀንዳ ግን የሚጠበቅብን ነገር አለ። ኢየሱስ እንዲመጣ እናንተ እህቶች ኢየሱስ ይመጣል እያላችሁ ውጡና ወንጌል ስበኩ። ኢየሱስ ይመጣል። ዘመኑ የኛ ነው። የሚሰሙኝ ወንድሞች እንደማይቃወሙኝ እርግጠኛ ነኝ። ዘመኑ የእህቶች ነው። አሜን አሜን። ወንድሞች ታጨበጭባላችሁ አይደለ? ወንጌሉን እንሰብካለን። ዘመኑ የኛ ነው። ኢየሱስ ክርስቶስ ይመጣል። ክብር ለጌታ ይሁን።
እግዚአብሔር አብዝቶ ይባርክሽ ፓስተር። እንግዲህ ዘመኑ የእህቶችም ነው የወንድሞችም ነው። ወንድሞች ቅር አላችሁ እንዴ? ወንድሞች ውስጥ ያው እህቶች፣ እህቶች ውስጥ ደግሞ ወንድሞች ስላሉ እንግዲህ ዛሬ የነበረን የበዓል ቆይታ ይህንን ይመስል ነበረ። ዘማሪ ሩት እንዲሁም ደግሞ ዘማሪ ጋሽ ከፍ ያለው፣ ፓስተር ዘኒ፣ ፓስተር ተገኔ፣ ዘማሪ ሙሉ መቤት፣ ዘማሪ ደሳለኝ፣ ዘማሪ ዮርዲ እንዲሁም ደግሞ ዘማሪ ያፌት እግዚአብሔር አብዝቶ ይባርካችሁ። እኔ በውስጥ ያለው ነገር ምንድን ነው? እንግዲህ በዘኒ በኩል ተሰባስባችኋል። ከዚህ በኋላ እንግዲህ በሲዲም በሆነ መንገድ ትውልዱን የምትደርሱበት ጊዜ ቢሆን ደስ ይለኛል። ምክንያቱም ይህ አጋጣሚ ውስጣችሁ ያለውን ነገር አሁን አዲስ ከተነሳው ትውልድ ጋር አገናኝቷችኋል። ደግሞ ከዚህ በኋላ ብዙ እንደምትቀጥሉ፣ ብዙ እንደምታገለግሉ ተስፋ አደርጋለሁ። ተገናኝታችሁ አንድ ዝማሬ እግዚአብሔር ካለ አንድ አልበም ከእናንተ እንግዲህ ተስፋ እናደርጋለን፣ እንጠብቃለን። እግዚአብሔር አብዝቶ ይባርካችሁ። እንዲሁም ደግሞ ሙዚቃ መጫወት ያገለገለን ሙዚቀኛ ታምራትን፣ ቡናውን ቅድም ደግሞ ድፎውን ስታቀርብልን የነበረችውን እህታችንን አያንቱ፣ ይህም ፕሮግራም ወደ ተመልካቾች እንዲደርስ ካሜራ በመቅረጽ በተለያየ መንገድ ሲያገለግሉ የነበሩ ወገኖችም ደግሞ እግዚአብሔር አብዝቶ ይባርካችሁ ለማለት እወዳለሁ። እንግዲህ ተመልካቾቻችን የበዓል ቆይታችን ይህንን ይመስል ነበረ። ከነሱ ጋር ድንቅ ጊዜ አሳልፈናል። ብዙ መልእክቶችን ሰምተናል። ብዙ የህይወት ተሞክሯቸውን ያለፉበትን ዘመን ለእኛ share አድርገውናል። እግዚአብሔር አብዝቶ ይባርካችሁ። እንግዲህ የበዓል ፕሮግራማችን ይህንን ይመስል ነበረ። እናንተም ደግሞ እስከ ፕሮግራማችን ፍጻሜ ድረስ ስለተከታተላችሁን እናመሰግናለን። በድጋሚ እንኳን ለ2014 ዓመተ ምህረት በሰላም አደረሳችሁ። መጪው ዘመን የበረከት፣ የደስታ፣ የሰላም እንዲሆንላችሁ እንመኛለን። እግዚአብሔር አብዝቶ ይባርካችሁ።